አትንካብኝ ይላል አማራ። ጳውሎስ ምን ሰርቶልሃል? አንተ ማቲያስ፣ ማርቆስ ምን ሰርቶልሃል? ጠቅላላ የኢየሱስ ክርስቶስ ተከታዮች ሌባ የነበሩ፣ ውሸታም አጭበርባሪ የነበሩ፣ አሳ አስጋሪ የነበር፣ እንጨት ጠራቢ የነበር፣ ሸቀጥ ሸቃጭ፣ ቅመም ቸርቻሪ የነበር፣ ዝሙተኛ የነበር፣ አሳዶ ሰው የሚገሉ የነበሩ ናቸው የተሰበሰቡ። የኢየሱስ ክርስቶስ ደቀ መዝሙር በጠቅላላ ሌባና አጭበርባሪ ነበር ነው። ያንን ነው እንግዲህ ኢየሱስ ክርስቶስ ሰብስቦ ቅዱስ አድርጌያለሁ ብሎ ለቀቀብን። ይኸው አሁን የእውነት ይሁን ውሸት አይታወቅም። ተመልከተው እስቲ ጳውሎስ የሚባለው ሰውዬ ኢየሱስን ራሱ ላይ እኮ ትልቅ ብረት እኮ የቸነከረ ይሄን ነው እንግዲህ ኢየሱስ አምጥቶ የጫነብን። የራሱን እጅ የቸነከረ ጳውሎስ አምጥቶ ይኸው ሐዋርያ ያደረገብን ኢየሱስ ክርስቶስ። ተመልከቱ። ድሃ መናጢ መናኛ የነበረን ጣውላ ጠራቢ አምጥቶ ቁጭ ያደረገብን ኢየሱስ ክርስቶስ ራሱ። ተመልከት። ዓለም ፍትህ የለውም ነው የምላቸው። ሁልጊዜ ገዢዎችም እንኳን ኢየሱስ ገዢዎችም ሌባ ነው የሚሰበስቡ። አሁን እነዚህን ሐዋርያት ተከትለን ገደል ገባን አማራዎች። ጴጥሮስን ትከተላለህ እንዲህ አንተ? ጴጥሮስ ማለት እኮ ኢየሱስ ክርስቶስን ሶስት ጊዜ በሌሊት የካደ እኮ፣ እንዴት ትከተለዋለህ ጴጥሮስ? ኢየሱስ ራሱ ስህተት ሰርቷል ባይ ነግሮታል እኮ፣ ትክደኛለህ ብሎታል። አረ ጌታ ሆይ አለ። ዶሮ ሳይጮህ አንተ የናዝሬቱ ኢየሱስ ጋር ስትንቀሳቀስ የነበርካለን ሲባል እሳቱን እየሟቀ ኧረ የለ አይደለም ምን ያለ ተመሳሳይ ሰው ነው፣ ተመሳሳይ ሰው ነው ነህ እንዲህ አለ። አረ ይሄ ሰው ኢየሱስ ነው ሲሉት ዘሎ ጠፋ። ሁለተኛ አሁንም ብርድ ነበር፣ ሌላ ቦታ ሊሞቅ ገባ። አንተ የናዝሬቱ ኢየሱስ ጋር ስትንቀሳቀስ የነበርካለው አንዱ ወጣት ጴጥሮስ ተባለ። አንተ አይደል እንዴ? እኔ አውቃለሁ አለ። ኧረ አይደለም፣ የለም ጌታ ኢየሱስ እኔ ተቃዋሚ ተቃዋሚ። ሶስተኛ ቤት ገባ፣ ደገሙት። ልክ ትዝ አለው ኢየሱስ ያለው ማልቀስ ጀመረ ይላል መጽሐፍ ቅዱስ። እሪ አለ። አሁን ጴጥሮስ እንዴት ታምነዋል? ለአምላኩ ያልታመነ፣ ለኢየሱስ ለ Almighty God አልፋና ኦሜጋ ለተባለው ያልታመነ ለእኛ ይታመናል? ቅዱስ ጴጥሮስ ግን ኧረ ተው ጎበዝ፣ ለአምላኩ አልታመነም። ስለዚህ እኛን አያድንም። ጻድቃን መላእክት፣ ሰማዕታት ጸሎት አይሰሙም ተብሏል። መጣል እኮ ካህን፣ ኃይለኛ የተማረ ካህን ጸሎት አይሰሙም አለ። እመቤታችን ትሰማለች ያለው ሰምታችኋል፣ ለጥፌላችኋል። አሰማም አለ። ለስንት ሺህ ዓመት እኮ ሲነገር ከረመ የማርያም ጸሎት የምናምን ሲባል አለ no አሰማም አሉን ያካህን የለም። ጻድቃን ሰማዕታት ቅዱሳን የሚባሉት ጸሎት አይሰሙም። በቃ ልርገምልህ አይሰሙም አሉ ካህኑ። ጮክ ብዬ ልንገረው አይሰሙም። እንደው እኮ እናንተ